ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የአይሽ ሰዎች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበል። ለዚህ ቻናል አዲስ ሆናችሁ እንደተለመደው subscribe፣ share፣ like አድርጉ ማለት ነው። እንግዲህ ጉድ ጉድ አያልቅም ማለት ነው። በተለይ ደግሞ ይሄ የሌቦች ነገር አልተቻለም። እስቲ ይህን ዜና አብረን እንየው ማለት ነው። በአንድ ግለሰብ ላይ የውንብድና ወንጀል ፈጸሙ፣ ለማምለጥ የሞከሩት ግለሰቦች በቁጥጥር ስር ዋሉ ይላል። ወደ ክፍለ ሀገር ለመሄድ ሲንቀሳቀስ የነበረው ግለሰብ በማፈን ይዟቸውን የነበራቸውን አልባሳትና 15 ሺህ ብርን ሰርቀው ለመሰወር የሞከሩ ሁለት ተጠርጣሪዎች በቁጥጥር ስር ዋሉ። ተጠርጣሪዎቹን ወንጀሉን የፈጸሙት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ኩዊንስ ዌጂ አካባቢ ነው። በክፍለ ከተማው ፖሊስ መምሪያ የላፍቶ አካባቢ ፖሊስ ጣቢያን የወንጀል ምርመራ ማስተባበሪያ ኃላፊዎች ኢንስፔክተር እሸቱ ቅጣው እንደገለጹት ወንጀሉን የተፈጸመው ወደ ክፍለ ሀገር ለመሄድ አውቶቡስ ሲሳፈር እየተጓዘ በነበረው ግለሰብ ላይ ነው። ተጠርጣሪዎቹም ከሌሊቱ 10 ሰዓት ተኩል ገደማ ወንጀል ለመፈጸም በማሰብ ጨለማን ተገንን አድርገው ግለሰቡን አፍነው በማፈንና አንገቱ በማነቅ መሬት ላይም በማጋደም በወቅቱ ይዞት የነበረው 15 ሺህ ብርና የተለያዩ አልባሳትን ወስደው ለማምለጥ ሲሞክሩ በሰዓቱ በስራ የሆኑ አካባቢውን በመቃኘት ላይ የነበሩ ፖሊስ አባላትን ተጠርጣሪዎቹን ለማምለጥ ላይ ያሉ ደርሰው እንዲቆሙና እጅ እንዲሰጡ ሲጠይቋቸው ተጠርጣሪዎቹም ለመቆም ሆነ እጅም ለመስጠት ፈቃደኛ ባለመሆናቸው ፖሊስ አባላቱን ሁለቱም ተጠርጣሪዎቹ አቁስለው ከዘረፉት ገንዘብና ንብረት ጋር በቁጥጥር ስር ሊያውሉ መቻላቸውን ኢንስፔክተር እሸቱን አስረድተዋል። ፖሊስ በቀንም ሆነ በሌሊቱም ክፍለ ጊዜውን የሚከናወነውን ወንጀልን መከላከል ስራን ተጠናክሮ መቀጠሉን የጠቀሱት ኃላፊዎች በቀንም ሆነ በማታን ጊዜውን ወንጀልን ለመከላከል የሚከናወነውን ተግባራትን በማገዝ ተባባሪ በሆነውና ተገቢውን የጥንቃቄ እርምጃ በማድረግ እንዲሁም ህብረተሰቡ ለጸጥታ አካሉን ጥቆማና መረጃን በመስጠት የሚያደርገውን ድጋፍ አጠናክሮ እንዲቀጥል ኃላፊውን መልእክታቸውን አስተላልፈዋል። ረዳት ሳጅን አባይነህ እሌማለሁ ይላል። እንግዲህ ያስቡ፣ ሰው የጠዋት ስራ ለመሄድ ይሽቀዳደማል። እነሱ የዚህ የሌብነት የጠዋት አስቤ ስራ ነው አለች ልጅቷ። እውነቷ ነው። ይህ ስራ አድርገውት የሚንቀሳቀሱ እንዲያሁን ምን አለበት? የምር እኔ እንትኑ አላስገባሁትም እዚህ ጋር ሰውየው እንዴት በጣም ነው የሚያሳዝነውና፣ ግን ለማምለጥ ሞከሩ ደግሞ አቁስሎ መያዛቸውን ደስ ይላል። ዋናው ይሄ ወንጀለኞችን መያዝ ነው። ችግሩ ተይዞ እኮ ትክክለኛ ፍርድ ከተሰጣቸው እኮ አይለመዳቸውም። ነገ ይወጡና ሌላውም ለመዝረፍ ነው የሚሞክሩትና እንደዚህ አይነቶቹ እንደው ምን ይባላሉ? ምንም አይባልም። በደንብ መቅጣት፣ ቅጥት አድርጎ መቅጣት ነው እንጂ። እንግዲህ ተጠንቀቁ ከሌቦች ራሳችሁን እዛው እዛው አያችሁ። አሁን ቤት ሄድና ይሳፈራል። ኧረ የእናንተውስ የከፋ ነው። የምሬ ነው የምላችሁ የከፋ ግን ደግሞ ይሄ የሰረቃችሁ ሰርቃችሁ ዘረፋችሁ ዘርፋችሁ በሰላም ብትተውት እንደገና መደብደቡ ይሄ መሬት ላይ ነገራችሁ ያው ካልደበደባችሁት ያው እሱስ እንዴት እሺ ብሎ ያው ሆን ብሎ ሰውም ሊያስመጣ ይችላል እና ስለሚጮህም እንግዲህ እናንተ ስራችሁ ታውቃላችሁ። እንደዛ ነው። እንደው ላይ ስራችሁ ይስጣችሁ። እንደዚህ የምስኪኖችም አሁን ይሄ 15,000 ብር ወደ ገጠር ለመሄድ ስንት ቀን አጠራቀመው ስንት ወራትን ያጠራቀመው ይሆናል። እውነቴ ነው የምላችሁ እና ምን ያህል የቀን ስራ ሰርቶ ምን ያህል ደክሞ ያገኘው ነው እንደው ወደ ገጠር ወይም ደግሞ ወደ ክፍለ ሀገር ለመሄድ ያሰበው። ይሄን አጠራቅሞ ቤተሰቡን ለማስደሰት እናቱ አባቱ ሊሆን ይችላል፣ ቤተሰቦቹ ልጆቹ ሊሆኑ ይችላሉ። እነሱን ለማስደሰት አጠራቅሞ ይኸው ለመሄድ ሲሞክር እነዚህ ደግሞ ያው ቆይ የት ነው የምትሄደው ብለው እነሱም ደግሞ ዋጋቸው አገኙ ማለት ነው። ስለዚህ እንደዚህ አይነት ወንጀለኞችን ይሄ መያዝ ብቻ ሳይሆን እንደው ቅጥቅጥ አድርጎ ሁለተኛ እንዳይደገማቸው በደንብ መቅጣት ነው። ካልሆነ ነገም የሌላው ማህበረሰብ ስጋት ናቸው ማለት ነው። ስለዚህ መያዙ ጥሩ ነው። አዲስ አበባ ፖሊሶች እንደው እናመሰግናለን በዚህ አጋጣሚ ማለት ነው። ሰውን አላመሰገነ አላህን አያመሰግንም ይባላል። ስለዚህ ሲሰሩ እናመሰግናለን። እንደ ሲሉም ያው እንደሚወቀሱ አያችሁ። በሌሊት እንግዲህ ተነስተዋል። አሁን እነሱም ስራ ነን ብሎ ነው እኮ በሌሊት ተነሱ እነዛ ሌቦቹ ማለት ነው። ሰው በሌሊት ተነስቶ የስራን ይሄዳል፣ ስራን ይጣደፋል። እነሱ ደግሞ የእነሱም ስራቸው ይሄ ነው ማለት ነው። እና የሰብላብ የደከመበት የለፋበት እናንተ ምንም ሳትሰሩ ምንም እንትን ሳትሉ ዘርፋችሁ ትበላላችሁ። ከዛ ይጣፍጣችኋል። ሐራም አሌይኩም ወላሂ ሐራም እንደዛ የምታደርጉ ማለት ነው። ልቦና ይስጣችሁ እንዴ! ምን ሆናችሁ ነው? ትንሽ አታስቡ? አስቡ እንጂ የሌላው እና ራሳችሁ ተጠንቀቁ። ተጓዦች፣ ተሳፋሪዎች የምትሄዱበትን መንገድ እንግዲህ የሚጠብቅ አላህ ነው። አላህ ይጠብቃችሁ። ከዛ ይልቅ ደግሞ እናንተም ጠንቀቅ በሉ። የእናንተም ጥንቃቄ ያስፈልጋል ማለት ነው። እንግዲህ እነሱ በዚህ ሁኔታ በጥዋቱ ስራ ብለው ተነስተዋል። እንግዲህ ራሳችሁን ጠብቁ ለማለት እፈልጋለሁኝ። እንደዚህ ካጋጠማችሁ አካባቢያችሁ ያለው ፖሊስ ደውላችሁ ማስዋወቅ ወይም ደግሞ እዛው በቻላችሁ ደግሞ የተጠራጠራችሁ ነገር ካለ ወዲያው ለፖሊስ ማሳወቅ አለባችሁ። ራሳችሁን ጠብቁ። ሌቦቹም አላህ ሂዳያ ይስጣችሁ፣ አደብ ይስጣችሁ። እንደዚህ አይነት ነገር ሰርታችሁ ብሉ። የሰራውን የተሰራውን የተገኘው ነው የሚጣፍጠው። እናንተ ዝም ብላችሁ ሰው ለደከመበት እየጣፈጣችሁ አድርጋችሁ የምትበሉት ማለት ነው። እንዴ ምን ይመስላሉ? እንዴ አየኋቸው? እንዴ ምን ይመስላሉ? ኧረ አላየኋቸው። እና ከባድ ነው። ሁላችሁም አመሰግናለሁ። ቪዲዮ share like አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ራሳችሁ ጠብቁ።